من يطع الله ورسوله فقد رشد ومن يعصهما فقد غوى. فقال رسول الله صلى الله عليه وسلم: بئس الخطيب أنت، قل ومن يعص الله ورسوله. قال ابن نمير: فقد غوي. سبحان الله፣ ዓዲ ብን ሓቲም ነቢዩ ጋር ዓለይሂ ሰላቱ ወሰላም ነቢዩ አጠገብ ድስኩር አደረገ። من يطع الله ورسوله፣ አላህንና መልእክተኛውን የሚታዘዝ ሁሉ فقد رشد፣ ቀናውን መንገድ ይዟል አለ። فقد رشد። من يطع الله ورسوله فقد رشد የታወቀ ነው። አላህና መልእክተኛውን የሚታዘዝ ቀና መስመር የያዘ ማለት እሱ ነው። ومن يعصهما፣ አላህና መልእክተኛውን ደግሞ የሚነቅፍ፣ እነሱን እምቢ የሚል፣ ለእነሱ ትእዛዝ የማያደርሰው፣ ومن يعص الله ومن يعصهما فقد غوى፣ ጠሟል አለ። ጥሩ ነገር ነው የተናገረው። ግን ያን ካነጋገሩ አንድ ቃል ተሳሳተ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ቢእሰል ኸጢቡ አንተ፣ አንተ ከተናጋሪዎች መጥፎ ነህ አሉት። ለምን? ቁል ወመን የዕሲ ላህ ወረሱለህ፣ አላህና መልእክተኛው በሚል ስማቸውን ለይተህ ተናገር እንጂ አብረህ እነሱን እምቢ አለ ብለህ አብረህ አታምጣኝ። ቃለ እብኑ ኑመይር ፈቀድ ገዋ ፈቀድ ገውየ፣ ሁለቱም ንባቡ አለ፣ ችግር የለውም ማለት ነው። بئس الخطيب أنت قل من يعص الله ورسوله فقد غوى فقد غوي. إن الله ورسوله ينهيانكم عن لحوم الحمر الأهلية። አብረው አላህና መልእክተኛውን አንድ ላይ ማድረጉ፣ በአንድ ተውላጠ ስም እነሱን እያለ አብሮ መናገሩ ኹጥባ ላይ በተለይ ጥንቃቄ ማድረግ የሚያስፈልግ መሆኑን ያሳያል። ቢእሰል ኸጢቡ አንተ በሚል ተከልክሏል ማለት ነው። ግን አብረው የመጡበትም ጊዜ አለ። አላህና መልእክተኛው የንሃያኒኩም ይከለክሏችኋል፣ አን ሉሑም ልሑሙር ልአህልያ፣ ከለማዳ አህያ ስጋ እንዳትበሉ ይከለክላችኋል በሚሉ ጊዜ የንሃያኒኩም ዶሚር ነው። ይሄ ዶሚር ተትንያ ነው። ومنها قوله صلى الله عليه وسلم أن يكون الله ورسوله أحب إليه مما سواهما ብለዋል። እሳቸው ራሳቸው ሲዋሁማ ወመን የዓሲሂማ፣ ሁለቱስ ምንድን ነው ልዩነቱ? ለዚህ ለእንዲህ ያሉ ጥያቄዎች ዑለማዎች የሰጡት መልስ ኹጥባ ላይ እንደዚህ አጭር አይደለም የሚደረገው። ረዘም አድርገህ ስማቸውን አንስተህ ወመን የዕሲ ላሃ ወረሱለሁ ብትል ምን ይጎላሃል? አምሩ ልኹጥበቲ አተፍሲሉ ወልኢዳሕ ነው፣ አተብሲጥ ነው። አንደኛው በዚህ የመለሱት ከዚህ አኳያ ነው እንጂ ዶሚሩ አንድ ላይ መሆናቸውን ፈርተው አይደለም ነው። ሁለተኛው በሁለቱ ዶሚሮች አንድ ላይ ማድረግ ለነቢዩ እንጂ ሰለላሁ ዐለይሂ ወሰለም ለሌላው ሰው አይሆንም ማለትንም ያመለክታል። ሌላው ሰው ይህንን አይነት ቃል መጠቀም የለበትም ነው። ቢእሰል ኸጢቡ አንተ የሚለው ነገር የሚበልጠውን ነገር አላደረክም ማለት ነው እንጂ በትክክል ሐራም ነው ለማለት እንዳልሆነም ሊታወቅ ይገባል በሚል ዑለማዎቹ አስማምተውታል። ስለዚህ አሁን እኛ ኹጥባ ስንኸጥብ፣ ኪታብ ስንጽፍ ወመን የዕሲሂማ ብንል ወንጀል አለው? የለውም፣ ወንጀል የለውም። አፍደሉ ግን ወመን የዕሲ ላሃ ወረሱለሁ ማለት ነው። ጥሩ ነው። عن أم هشام بنت حارثة بن النعمان قالت: لقد كان تنورنا وتنور رسول الله صلى الله عليه وسلم واحدا سنتين أو سنة وبعض سنة، وما أخذت قاف والقرآن المجيد إلا عن لسان رسول الله صلى الله عليه وسلم يقرأها كل يوم جمعة على المنبر إذا خطب الناس. ኡሙ ሂሻም ቢንት ሓሪተ ብን ኑዕማን የምትባለው ሴት ረዲየላሁ ዐንሃ የኛ ድስትና የረሱል ዓለይሂ ሰላቱ ወሰላም ድስት መዲና ላይ አንድ ነበር፣ 2 ዓመት ሙሉ አንድ ነበር ወይም አንድ ዓመት ተሆኑ ወራቶች ጋር። ሱረቱ ቃፍ፣ ق والقرآن المجيد የሚለው የቁርአን ምዕራፍ በቃል በቃል ከነቢዩ ዓለይሂ ሰላቱ ወሰላም ምላስ ነው የሐፈዝኩት። መቼ አቅርተዋት ነይ ቅሪ ብለው ነይ ተማሪ ብለው አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሚንበር ላይ በየጁሙዓው ይህንን አያ ይህንን ምዕራፍ ይቀሩት ነበር። على المنبر إذا خطب الناس ሰዎቹን ሲመክሩ ق والقرآن المجيد በየጁሙዓው በተደጋጋሚ ኹጥባ ላይ ይቀሩት ስለነበረ ሙሉውን ከሳቸው አፍ ነው የሐፈዝኩታል። ያ ሰላም ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም በኑሯቸው በጣም ዝቅተኛ ኑሮ ላይ ይኖሩ እንደነበር አይደል የሚያመለክተው? አንድ ማድ ቤት ላይ ከሌላ ሰው ጋር ሁኖ ማለት እኮ ነው። አንድ ዓመት ከምናምን እኮ ቢያንስ ሁለቱ ሚስቶቻቸው አብረዋሉ፣ አይሻና ሰውዳ። የማድ ቤታቸው ነገር ሌላ ሰው ቤተሰብ ጋር ነበሩ። ተኑሩና ወተኑሩ ረሱልላህ ሰለላሁ ዐለይሂ ወሰለም ዋሂዳ። ሁለተኛው ሰሓቢያት የነቢዩ ሰለላሁ ዐለይሂ ወሰለም ሴት ሰሓቢያቶች እንኳን ቁርአኖችን ያሐፍዙ እንደነበረ፣ ነቢዩን ሰለላሁ ዐለይሂ ወሰለም ሚንበር ላይ ያዳምጡ እንደነበረ፣ ኹጥባ ይከታተሉ እንደነበር፣ ሌላው ምን ያህል ዘኪ ፈሲሖች እንደነበሩ ሴቶቹ። ሱረቱ ቃፍን ሙሉ በሙሉ የፈለገው ቢደጋገምላት አሁን የእኛ ሴት ተሐፍዛለች፣ ወንዱስ ያሐፍዛል? عن حسين عن عمارة بن رؤيبة قال رأى بشر بن مروان على المنبر رافعا يديه فقال قبح الله هاتين اليدين هاته لقد رأيت رسول الله صلى الله عليه وسلم على رأيت ما يزيد على أن يقول بيده هكذا وأشار بإصبعه المسبحة። ሁለት እጁን አንስቶ ዱዓ ሲያደርግ አይተውት ነው መሰለኝ። هل رفع اليدين مشروع في كل دعاء? ስለዚህ ኹጥባ ላይ ዱዓ ሲያደርግም ማንሳት አለበት ወይስ መነሳት የለበትም? ለዚህ ነው ሑሰይን ምንድን ነው የሚለው፣ ቢሽር ብኑ መርዋን ሚንበር ላይ እጆቹን አንስቶ ዱዓ ሲያደርግ አየው። ዑማረት ብኑ ሩአይባ قبح الله هاتين اليدين እነዚህን ሁለት እጆች አላህ ያጥፋቸዋል። أهلك الله هاتين اليدين እነዚህን እጆች። لقد رأيت رسول الله صلى الله عليه وسلم ነቢዩን አይቻለሁኝ ما يزيد على أن يقول بيده በእጃቸው ላይ ሲጠቅሱ هكذا በጣታቸው በዚህ መሙሰቢሐዋ ሲያስተምሩ እንዲህ እያሉ እንጂ እጃቸውን አንስተው لا። رفع اليدين في الخطبة في دعاء الخطبة የተጠላ ነው፣ አይደረግም፣ አይሆንም ማለቱ ነው። باب التحية والإمام يخطب ኢማሙ ኹጥባ ላይ እያለ السلام عليكم ማለት ተገቢ ነው አይደለም? عن أبي الزبير عن جابر رضي الله تعالى عنهم أنه قال جاء سليك الغطفاني يوم الجمعة ورسول الله صلى الله عليه وسلم قاعد على المنبر فقعد سليك قبل أن يصلي فقال له النبي صلى الله عليه وسلم أركعت ركعتين؟ قال لا. قال قم فاركعهما. ጃቢር ብን ዓብድላህ እኛ ነቢዩ ጋር ዓለይሂ ሰላቱ ወሰላም እያለን ሚንበር እሳቸው ሚንበር ላይ ቁጭ እንዳሉ ሱለይክ የሚባል መጣ። ሱለይክ ልክ እንደመጣ ምንም ሳይሰግድ ቁጭ አለ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? أركعت ركعتين ሁለት ረክዓ ሰግደሃል አሉት። قال لا ኧረ አልሰገድኩም አላቸው። قال قم فاركعهما ተነስና ስገዳቸው አሉት። የሚሰገዱ ሁለት ረክዓ እንዳሉ إذا دخل أحدكم المسجد فلا يجلس حتى يصلي ركعتين የሚለውን አስተምረውት ነበር ማለት ነው። ያቅ ነበር ነው።
عن أبي سفيان عن جابر بن عبد الله قال: جاء سليك الغطفاني يوم الجمعة ورسول الله صلى الله عليه وسلم يخطب فجلس، فقال له: يا سليك قم فاركع ركعتين وتجوز فيهما. ثم قال: إذا جاء أحدكم يوم الجمعة والإمام يخطب فليركع ركعتين وليتجوز فيهما. አቡ ሱፊያን ጃቢር ብን ዓብድላህ ረዲየላሁ ተዓላ አንሁማ እንደሚሉት ሱለይኩን አልገጠፋኒዩ የሚባለው ጅሙዓ ቀን መጥቶ ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ እየኸጠቡ ነበርና እሱ ቁጭ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? يا سليك አሉት፣ لبيك قم فاركع ركعتين وتجوز فيهما፣ ተነስ ሁለት ረክዓ ስገድ ግን አሳጥራቸው አሉት። ከዚያ ቀጥለው إذا جاء أحدكم يوم الجمعة፣ ጅሙዓ ቀን ሲመጣ ማንኛችሁም والإمام يخطب፣ ኢማሙ ሲኸጡብ ካገኛችሁት فليركع ركعتين፣ ሁለት ረክዓ ይስገድ ግን ያሳጥራሉ። እንግዲህ ኹጥባ ላይ እያለ ኢማም ኹጥባ ላይ እያለ የገባ ሰው ይስገድ ወይስ አይስገድ በሚል ለሁለት ዑለማው ተሰንጥቋል። ሻፍዕዮቹና አሕመድ ብኑ ሐንበል የሐዲስ ሰዎች አዎ ይስገድ፣ ይሄው ግልጽ አይደለም ወይ? ነቢዩ ሰለላሁ ዐለይሂ ወሰለም ኢማሙ እየኸጠበ ከመጣችሁ ሳትሰግዱ አትቀመጡ፣ ባይሆን አሳጥሩ አሉ። ስለዚህ መሰገድ አለበት የሚል إذا قلت لصاحبك والإمام يخطب يوم الجمعة أنصت فقد لغوت ለኢማሙ እንጂ ለሌሎቹ እንጂ ለኢማሙ አይደለም። ومن قال بهذا القول يحتاج إلى الاعتذار عن هذا الحديث الذي ذكره المصنف والحديث الذي ذكرناه. ይህንን ሐዲስ የሰሙ ተነስ ስገድ፣ ተነስ እንዲበል ብሎ ማምከር የለበትም የሚሉ ሰዎች ምን ይላሉ መሰላችሁ? ይሄ ሐዲስ ታዲያ إذا قلت يوم الجمعة والإمام يخطب فقد لغوت አይደለም ወይ ያለው? እናንተ ምን እያላችሁ ነው ሊሉ ይችላሉ ነው። በፍጹም ታዲያ ይህን ሐዲስ በምን ትሉታላችሁ ሲሉ ይህ ሐዲስ ሱለይክን ተነስ ያሉበት ምን ትላላችሁ ሲባሉ እንዴ ሱለይክን እኮ ያሉት ለሱ ብቻ ነው ይላሉ። ግን ነሱ በፍጹም إذا جاء والإمام يخطب فليركع ركعتين ነስ ነውና በፍጹም መባል የለበትም። የጅሙዓ ኹጥባ ሁለት እንደሆኑ በይፋ አይተናል። ሌላው ተሕየተል መስጂድ ምን ያህል ጠንካራ እንደሆነ ሐታ ኹጥባ እየተኸጠበ እንኳን ትምህርት እየተሰጠ እንኳን ይሰገድ ማለታቸው፣ ትንሽ መቀመጥ የተሕየተል መስጂድን አጅር እንደማያስመልጥና ተሎ ከተነሳ ችግር የለውም። ኸጢቦች እና ኸጢቡ የሚያናግራቸው ሰዎች ኹጥባ ውስጥ ቢያወሩ ቢነጋገሩ፣ አንተ ለምንድን ነው እንዲህ የምታደርገው? አይ እንዲህ ሁኜ እኮ ነው ቢል ኢማሙ ጋር ቢነጋገር፣ ወይም ኢማሙ ከሚናገረው መስአላ ውስጥ ያልገባው ነገር ኖሮ ይሄ ነገር እንዴት ነው ብሎ ቢጠይቅ ችግር እንደሌለው ያመለክታል። ነቢዩ ሰለላሁ ዐለይሂ ወሰለም የትኛውንም ስህተት አይተው ዝም እንደማይሉም በይፋ ያስተምራል። እንዲያውም ጠየቁት፣ هل ركعت ألا يزيد في الصلاة على ركعتين፣ በሶላት ላይ ከሁለት ረክዓ አሁንም መጨመር እንደሌለበት ሁለት ረክዓዎችን ተሕየተል መስጂዱን ብቻ እንጂ ከዚያ ሌላ የፈለገውን መጨመር እንደሌለበት፣ ኧረ ከሱም ብቻ አይደለም እሱንም አጠር አጠር አድርጎ ሁለት ረክዓዎችን ቢባሉ በአጫጭር ምዕራፎች ወይ በአጫጭር ሱራዎች በአጫጭር የቁርአን አንቀጾች ሊሰግድ እንደሚገባ ያመለክታል። በተጨማሪ ኹጥባን ጸጥ ብሎ ማዳመጥ ተገቢ መሆኑንም ይህ ሐዲስ በይፋ ያስተምራል። ኢንሻአላህ በሚቀጥሉት ቀናት የሚቀጥሉትን ሐዲሶች ይዤ እስከምመጣና እስከምንገናኝ ድረስ ኢንሻአላህ በሰላም ያቆያችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።